ግማሽ ተመልካቾች አንድ ስፍራ እንገኛለን። የተሰጣቸውን ሀገራዊ ተልእኮና ግዳጅ በመወጣት አንጸባራቂ ድልን ተጎናጽፈዋል። በስራቸው በታላቅ ገድላቸው ክብርን ተወዳጅነትንም አግኝተዋል። ሌተናል ኮሎኔል ታደሰ ሸዋቀና ገድሌ ከአንድ ዓመት በፊት ከዚች ዓለም በሕይወት ተነጥለዋል። ነገር ግን በልጆቻቸው፣ በስራ ባልደረቦቻቸው እንዲሁም ደግሞ በወዳጆቻቸው አማካኝነት ከዚህ ቀደም ከአንድ ዓመት በፊት የጻፉት ለሀገርና ለሕዝብ የተከፈለ መስዋዕትነት የተሰኘ መጽሐፋቸው ልክ በዛሬው ዕለት በብሔራዊ ቲያትር የምረቃ ስነ ስርዓቱን ያካሂዳል። በተጨማሪም የመታሰቢያ ስነ ስርዓታቸው ይካሄዳል። ፖሊስ ኦርኬስትራ መድረኩን ያደምቀዋል። ወዳጆቻቸው፣ ገጣሚያን፣ ደራሲያን ስለሳቸው የሚሉት አላቸው። መድረኩ ምን ይመስላል የሚለውን ወደ ውስጥ ገብቼ ላስቃኛችሁ ወደድኩኝ። አብራችሁን ሁኑ።
ኮሎኔል ታደሰ ሸዋቀናን የማውቀው ከ1953 አካባቢ ዓመተ ምህረት ጀምሮ እና እኔ ፖሊስ ሰራዊት ሙዚቃ ክፍል የድርሰትና ዝግጅት ኃላፊ ሆኜ ከኦርኬስትራው መምህራን ጋር ተዳብለን ኦርኬስትራ ክፍሉን በሲቪልና በወታደር ደረጃ ስናቋቁም ያን ጊዜ ታደሰ ሸዋቀና በዛን ጊዜ በምጠራው ስም ነው የምጠራው፣ የኮሎኔል ያኔ ኮሎኔል ነበረ፣ ኮሎኔል ታደሰ ብሩ ልዩ ጸሐፊ ሆኖ ነው የማውቀው። ገና ልጅ ነው የሚገርማቸው። ግን እሳቸው በብቃቱ በፈጣንነቱ በቃ በሚያደርገው ነገር ሁሉ ደስ ስለሚላቸው የጄኔራል ታደሰ ብሩ ልዩ ጸሐፊ ነበር። ካራማራ ተራራ ውጊያ ነበረ። የፖሊስ ሰራዊት ሙዚቃ ክፍል እዛ ሺገሎ ከድንበሩ ላይ ያለች ሂሩት በቀለ ቅስቀሳ እንድናደርግ እዛ ተልከን እሱ ደግሞ ከተዋጊ መኮንኖች አንዱ ሆኖ እዛ አገኘሁት። በልዩ ትጥቅ ልዩ ተዋጊ ከሚባሉት አንዱ ነበር። እዛ ኢትዮጵያዊ ደም ያለበት ኢትዮጵያዊ ጀግና ኢትዮጵያዊ ወኔ የተላበሰ ነው ታደሰ ሸዋቀና ኮሎኔል።
ኮሎኔል አንድ ጓዳቸው በውሃ ጥም እየተሰቃየ ሳለ እሳቸው training ላይ በነበሩ ጊዜ ኮዳውን ማጉደል በስርዓቱ ያስቀጣ ስለነበር በጣም ጠንካራ የሆነ ስልጠና ነው የወሰዱት። በዛ ስልጠና መሰረት አብዮታዊ ሰራዊት አባል ኤርትራ በረሃ ላይ ተገናኝተው በርቀት አድፍጠው ወታደሩ ተፈቷል፣ ራስን አድን ነው ወደ ቀሪ ክፍል እየሸሹ እያለ ከፊት ሁለት ሰዎች ሲናገሩ ሰማ ይላሉ። ኤርትራ ውስጥ በነገራችን ላይ አማርኛ መናገር ያስገድላል፣ አማርኛ መናገርም ያድናል። እነዛኞቹ ትግርኛ ነው ቋንቋቸው። አማርኛ የሚናገርን ሲያዩ የጠላት ቋንቋ ነው ይመቱታል። ኮሎኔልም እየሄዱ እያሉ አማርኛ ሰማሁ ይላሉ። ሲሰሙ የወገን ጦር ነው። ቆሜ ጠበቅኳቸው። ተገናኘን። ምንድን ነው ያላችሁበት ሁኔታ ስላቸው ውሃ ጥም ልንሞት ነው ሲሉ ኮልፌ ማሰልጠኛ ማዕከል እያሉ በሰለጠኑት መሰረት በኮዳው ክዳን የመጀመሪያውን ውሃ ሰጥተውት ጉሮሮህን አልስ ነው ያሉት። ጅው አድርጎ ቢጠጣ ይሞታል። ከዛ በኋላ አድነውት ይሄዳሉ። ውትድርና ላይ መስዋዕትነቱ ወታደሩ ላይ ይሆንና እኛ እዚህ ተግባብተን ተፋቅረን ልጆቻችንን እየዳርን እያስተማርን ያልን እንኖራለን እና አያሌ ወታደራዊ ጀብዶዎችንም አይተዋል። ኮሎኔል በጣም ጠንካራ ናቸው። ጥንካሬያቸውን የምናየው እዚህ መጽሐፍ ላይ ከልጅነታቸው ነው። መማር በጣም ይፈልጉ ስለነበር አንድ ቀን በፈረስ ጭራ ሶስት ቆቆች አጠመድኩ። እነዛን ቆቆች ይዤ ሄጄ ለየኔታ ሰጠኋቸው። የኔታ ባረኩኝ መረቁኝና እንዴት ያስካቸው አሉኝ። ነገርኳቸው። ምንድነው የምትፈልገው? እማራለሁ። አይዞህ ለሆድህ እንደሆነ እዚሁ ዘኬ ያለ እሱን ትበላለህ ትማራለህ ብለው ትምህርት አስጀመሩኝ ይላሉ።
ዋ አድዋ ሩቋ ያለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ባንቺ ብቻ ህልውና በትዝታሽ ብጽዕና በመስዋዕት ክንድሽ ዜና አበው ታደሙ እንደገና።
ከመሞታቸው በፊት የማይሞት ልጅ ወልዶ ነው የሞቱት ኮሎኔል ታደሰ እና በሁለት ቦታ ያገለገሉ ነው። በፖሊስ ሰራዊት፣ ከፖሊስ ሰራዊት ተመርጠው ደግሞ በመከላከያ ሰራዊት ውስጥ አገልግለዋል። ከዛም በሲቪል ድርጅት ውስጥ አገልግለዋል። It is very fortunate፣ በጣም የታደሉ መኮንን ነበሩ።
እንኳን ደስ አለህ። ልጅ የአባቱን ክብር ማስከበር ሲችል ነው ለሀገር ትርፍ የሚሆነው ማለት ነው። በጣም ትውልድ ሊያፈሩ የሚችሉ ሰዎች ባያረጁ፣ ባይደክሙ፣ የመጨረሻው ቀን መጥቶ ባይሞቱ ለእኔ ደስ ይለኛል።
ለአንድ ሀገር መቀጠል ሶስት ሙያዎች የማይተካ ሚና አላቸው። ውትድርና፣ ሐኪምነትና መምህርነት። እንዲህ የምንኖረው ወልደን የምናሳድገው፣ ተምረን ሰው የምንሆነው፣ ወጥተን የምንገባው ጸጥታችንን የሚጠብቅ በየደንበሩ ላይ የሚሞትልን ወታደር ስላለ ነው። የሐኪምን ውለታ እያቃሰተ ሐኪም ቤት የሄደ ሰው ያውቀዋል እፎይ ሲል። መምህር ደግሞ ነገን እንድናይ የሚያደርገን ፊታችንን የሚቀርጽልን ትልቅ ሙያ ነውና እነዚህ ሶስቱ ትልቅ ሙያዎች ናቸው። ዛሬ የምናከብረው ሰው ደግሞ ወታደር ነው፣ ወጥቶ አደር።
የወታደር ልጅ ነኝ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከአገር ፈትል የተሸመንኩ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ። ኢትዮጵያ ማለት በእኛ ቤት የነገራችን ማጠንጠኛ፣ የምኞታችን መዳረሻ፣ የቤተሰባችን አበይት ጉዳይ፣ የአባታችን ማስታወሻ፣ የማትታይ አባወራ፣ የጸሎታችን ማሳረጊያ፣ ሀገር ማለት አባታችን፣ አባት ማለት ኢትዮጵያ። አባቴ ማለት የአገሬ አምሳል፣ የማይታይ በአካል መጥቶ በሀሳቤ ብቻ የሚሳል፣ ጠቁሮ የሚያምር እንዳፈሯ፣ የማልጨብጠው እንዳየሯ፣ ጠምቶት ሳስበው የምጠማ ምንጮቿ ያስቡ የሚያስብለኝ፣ እርቦት ስስለው በምናቤ ቀጋዋ ያጥግብህ የሚያሰኘኝ፣ ደክሞት ይሆን ወይ ብዬ ሳስብ የዛፍ ጥለዋል ለእርሱ የምመኝ፣ ሀገሬን አባቴን ከሀገሬ ጸጋ ነጥሎ ማሰብ የተሳነኝ፣ ኢትዮጵያ ሲባል አቤት የምል የጀግና ወታደር ልጅ ነኝ።
ከአባቴ ጋር ይህን መጽሐፍ ለመጻፍ የህይወት ተሞክሮዎቹን በፖሊስ ፈጥኖ ደራሽ ፖሊስ ውስጥ የዛሬ በ14 ዓመቱ በ1951 ዓመተ ምህረት ፖሊስ ፈጥኖ ደራሽ ካምፕ ውስጥ እያለ ጀምሮ ያዘጋጀው ነው። እንዴት አቀጣጠሩን ጀምር የመጀመሪያው ፖሊስ ውስጥ type ተጫዋች type የሚመታው እሱ ነበር፣ የኔ አባት ነበር። እና የእሱን ተሞክሮ መጽሐፎቹን ያዘጋጃቸውን ከእሱ ጋር ለማሳተም ፕሮግራም እያለን አጋጣሚ አባቴ ከዚህ ዓለም በሞት ተለይቶብኛል። እና የእሱን መጽሐፍ አዘጋጅቼ አቅርቤያለሁ። አባቴ ትልቅ ታሪክ ነው መጽሐፉ፣ ለትውልድ የሚተላለፍ መጽሐፍ ነው። የሰው ልጅ በተለይ በደርግ ሰዓት ላይ የነበሩ አንዳንድ ነገሮች ነበሩ። የፖለቲካ ሹመኞች ወታደርን ዝም ብለው ይረሽኑ ነበር። እሱን እየታገለ የሰራውን ስራዎችን የተመለከተ ነው። አባቴ በጣም ዲሲፕሊን ነው፣ ጨዋ ነው። ሰፈር ውስጥ የሰፈሩን የመጀመሪያ እድር ህግ አርቅቆ ያወጣ የኔ አባት ነው። እንደገና ደግሞ ኮቪድ በነበረ ሰዓት ላይ ሰፈር ውስጥ የመኪና parking ነበር እና ያንን ገንዘብ አሰባስቦ ለየቤት ቤት ውስጥ ለተቀመጠ ሰው ለእያንዳንዱ 500-500 ብር ሁላ እንዲዳረስ ያደረገ ነው። ክሊኒኮችን አሰርቷል። የተለያየ ነገሮችን ሰርቷል። የኔ አባት ሰፈር ውስጥ በባህሪውም ከኛም ጋር ዲሲፕሊን አድርጎ ነው ያሳደገን ስናድግ። እንግዲህ እሱ ይሄን መጽሐፍ የጻፈው ከነ ብርጋዴር ጀነራል ዋሲሁን ንጋቱ የእነሱን መጽሐፍ በማያያዝ እሱን በማንበብ የእሱን መጽሐፍ እንዲያዘጋጅ ጽፎ ከትቦ ከትቦ ያስቀመጠውን አምጥቶ በሚያሳየን ጊዜ መጽሐፍ እንደሚሆን ስላመንኩኝ ደራሲና ገጣሚ ጋሻው የሚባል የማውቀው ነበር። ከአባቴ ጋር አገናኘሁትና ያንን ታሪክ አይቶ በጣም ከመደሰቱ የተነሳ ደራሲው አሁን ነው መታተም ያለበት ብሎ ያው መጽሐፉን ጀመርን። አጋጣሚ ወደ ማተሚያ ቤት ልናስገባ ስንል ስትሮክ አድርጎት ከዚህ ዓለም በሞት ተለይቷል። መጽሐፉ ላይ ደግሞ ብዙ ሰዎችም ሀሳብ ሰጥተውበታል። እነ ኡስታዝ ጀማል በሽር የአባይ ንጉስ፣ እሱም ከኋላ እንትኑ ላይ የወታደርን ሕይወት በተመለከተ ሀሳብ ሰጥቶበታል እና ወጪው ከፍ ያለ ነው። ያው ግዴታ መታትሞ መውጣት ስላለበት ከጓደኞቼ ጋር በመተባበር መጽሐፉን አውጥቼዋለሁ። ከፍ ያለ ደስታ ነው የተሰማኝ። አባቴን ያው በሞት ባጣው ለእኔ ትልቅ ነገር ነው፣ ከመናገር በላይ ነው። ለምን ብዙ ነው። የኔ አባት የቅርብ ጓደኛዬም ነበር፣ አብሮኝ የሚውል ነበርና በህይወት ኖሮ መጽሐፍ ታትሞ ቢያው ደስ ይለኝ ነበር እና እኔ ያው የአባቴ መጽሐፍ ይታተም ነው እንጂ ሌላውን ነገር ብዙም አላሰብኩትም ነበር። አሁን ግን መጽሐፉን ሳየው ውትድርና ምን እንደሆነ፣ የወታደር ዲሲፕሊን፣ እንደገና ደግሞ አባቴ ከታች ጀምሮ ያለውን ህይወት ስላየው መታተሙ ልቆጣጠረው ከምችለው ነገር ውጭ ሆኖብኛል። ልጆችም ይህን መጽሐፍ ቢነበብላቸው ህይወታቸውን ሊቀይሩበት የሚችሉ ነው። በተለይ እድሜያቸው ወደ ጉርምስና ውስጥ የገቡ ልጆችን ያንን መጽሐፍ እንዲያነቡ መጋበዝ ማለት ዲሲፕሊን ያደርጋቸዋል በጣም።
ታሪኬን ጨረስኩ። ልጅ ወልዶ መሳም እንዴት ያስደስታል! ልጅ ያልወለደ ሰው ምንኛ ይጸጸታል። እኔስ ይመስገን ነው መርቆ ሰጥቶኛል። 7 ልጆች አሉኝ ተባርከውልኛል። ታሪኬን ለመውረስ እናንተ አላችሁ፣ በማንነታችሁ ጽኑ ልጆቼ እባካችሁ። ችግር ፈተናውን ሳልፎ ስላያችሁ በትዕግስት መኖር ነው ዓላማ ኖሯችሁ። እኔም ማወርሰው አንድ ነገር ነው፣ ስምና ክብርን ጠብቆ መኖር ነው። ስምን ተራራ የማይከልለው ነው፣ መስማቱ አይቀርም ገንዘብ አታላይ ነው።